አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የአልፉ ሰላት ቤተሰቦች፣ ይህ በዩቱባችሁ የሚቀርብላችሁ ከቂሎች መንደር የተሰኘው ፕሮግራማችን ነው። እንግዲህ ይህንን ፕሮግራም ወደ እናንተ ስናደርስ ከዚህ በታች የምንጠቅስላችሁ ታሪኮች፣ ክስተቶች በሐቂቃ የተከሰቱ እውነታዎች እንጂ ከራሳችን ያመነጨነው ወይንም ልበወለድ አይደለም። እንደሚታወቀው የእስልምና ታላላቅ ምሁራን እንዲህ አይነቱን ተግባርና አስተሳሰብ በመጽሐፋቸው ውስጥ በመጥቀስ ከእንዲህ አይነት አስተሳሰብና ተግባር የሰው ልጅ እንዲቆጠብ ይመክራሉ፣ ያስተምራሉ። ታዲያ እኛም የእነሱን ፈለግ ለመከተል ስንል ይህንን ፕሮግራም በዩቱባችን አዘጋጅተን ወደ እናንተ እናደርሳለን። አብራችሁን እንድትከታተሉ፣ እንድትገባበዙ እንጠይቃለን።
ገለታ ይድረሰው ሩሁላ ነገሰው።
ዛሬ ደግሞ መስጊድ ውስጥ የተከሰተ አንድ ክስተት ልንገራችሁ። እንግዲህ መስጊድ ውስጥ በጀማዓ ሆነን የህብረት ሰላት ስንሰግድ በርካታ ነገራቶች ያጋጥሙናል። አንዳንዱ የሚያስቅ፣ አንዳንዱ የሚያዝናና፣ ብቻ በርካታ ነገራቶች ያጋጥሙናል። ከነዚያ ውስጥ እስኪ አንድ ዓሊም አጋጠመኝ ካሉት ውስጥ አንድ ቂሳ፣ አንድ እንትን ልንገራችሁ። ሁሉም ጀማዓ ተሰብስቦ ለሰላት ቆሟል። ሙአዚኑ ቃም ብሏል። ኢማሙ ቦታቸውን ይዟል። ሰላቱ ተጀምሯል። በመሀል ግን ኢማሙ ሰላት የሚያበላሽ ነገር ይከሰትበትና ሰላቱን ማቋረጥ ግድ ስለሚልበት ከኋላ ያለውን ሰው ያስገባና ኢማሙ ሰላቱን አቋርጦ ይወጣል ማለት ነው። ግን የገባው ሰውዬ እዛ ለምን እንደገባ አያውቅም ነበር እና ይቆማል። ዝም ብሎ መቆሙን ይቀጥልበታል። ሰዎች ከኋላ ያሉ ተከትሎ እሱን የሚሰግዱ ሰዎች ሱብሃነላህ፣ አላሁ አክበር በማለት ይሉታል። ግን ሰውየው መቆሙን ወዶታል። ምንም አልሰማለ። ሰው የሚያደርገውን ሲያጣ ሌላ ሰው ያስገባና ሰላቱን ይቀጥሉበታል። ሰላታቸውን ቀጥሎ ሰግዶ ሲጨርሱ ሰውየው አሁንም ቆሟል። ከዚያ አንድ ሰውዬ ጠጋ ብሎ ይጠይቋል። ለምንድን ነው የቆምከው እዛ? ኢማሙ እኮ እዛ ያስገባ እኛን እንድታሰግድ ነው በማለት ይነግሯል። ሰውየውም እንዲህ ፈገግ አለ። እንዴ እንደዛ ነው እንዴ ያለኝ፣ እኔ እኮ እስከምመለስ ድረስ ቦታዬን ጠብቅ ያለኝ መስሎኝ ነው በማለት ቂልነቱን ፈገግ እያለ ይገልጻል ማለት ነው። እንግዲህ መቆም የሌለብንን ቦታ አለመቆም ነው። እንግዲህ አላህ እኔንም እናንተንም የምንቆምበት የሚገባን ቦታ ያቆመን፣ አስተዋዮችና ብልሆች ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ገለታ ይድረሰው ሩሁላ ነገሰው።
እንግዲህ ይህንን ፕሮግራም ወደ እናንተ ሳደርስ የቆየሁት እኔ ወጣት ሪያድ አልማህዲ ነኝ። ፕሮግራሙን የምናዘጋጅላችሁ ደግሞ ከኢብኑል ጀውዚ መጽሐፍ ከአኽባሩ አህሊል ሒንቀቲ ወልሙገፈሊን ከተሰኘው መጽሐፋቸው ነው። እንግዲህ እናንተ ዩቱባችንን subscribe፣ share፣ like አድርጋችሁ በርካታ ፈገግ እያላችሁ እውቀትን የምትቀስሙበት በርካታ ነገራቶችን ታገኛላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ለእርሱ ላንቱ በልፍኙ ደገሰው ሁሉን አልፎ አዝልቆት ለእኛው አወረሰው። ረሕመቱ መርጊያ ከውናቱ የረጋው ነቢይ ስርፋ ነው የራሕመት መፍለቂያው። ለእርሱ የሾማቸው ሰጥቷቸው ካደጋው ለስሙ ሸክረው።